ሰላም አለይኩም ወራህመቱላሂ ወበረካቱ። በዓለም ዙሪያ ሆናችሁ ፕሮግራማችን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ በሀሩን ሚዲያ ተዘጋጅቶ ዘወትር ሰኞ ወደ እናንተ የሚደርሰው ከስፖርቱ ዓለም ፕሮግራማችን ነው። እንግዲህ በዚህ ፕሮግራም በሀገር ውስጥና በባህር ማዶ ያሉ እስላማዊ ታሪኮችን፣ በስፖርት ውስጥ ያሉ እስላማዊ ታሪኮችን ወደ እናንተ የምናደርስበት ልዩ ፕሮግራማችን ነው። እስካሁን የተለያዩ ስፖርተኞችን ታሪክ ወደ እናንተ አድርሰናል። በሱ ብዙ ቁም ነገሮች እንዳገኛችሁበት ተስፋ አደርጋለሁ። በፕሮግራማችን ላይ ያላችሁን አስተያየት በ inbox ሳጥናችን እንዲሁም በሀሩን ሚዲያ የተለያዩ ገጾች በ comment ም ልታደርሱን ትችላላችሁ። ለዛሬም አንድ ታሪክ እንዲሁ ወደ እናንተ እናደርሳለን። ይህ ታሪክ እንግዲህ ባለታሪካችን አሁን በሪያል ማድሪድ እየተጫወተ የሚገኝ፣ በዜግነቱ ጀርመናዊ፣ በቤተሰቦቹ ሀገር ደግሞ ከአፍሪካዊቱ ሀገር ሴራሊዮን የሚመዘዝ ነው። ስለሱ የምናወራ ይሆናል። አንቶኒዮ ሩዲገር ይባላል። በርካቶቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ሰሞኑን የአውሮፓ ቻምፒዮንስ ሊግ የሩብ ፍጻሜ ጨዋታ አድርጎ ነበር። ስለሱም አካተናል። የእሱን ታሪክ ሰምተን፣ በጥቂቱ ሰምተን ተመልሰን የምንገናኝ ይሆናል። አብራችሁን ቆዩ።
ሜዳውን በተክቢራ ያደመቀው ግዙፉ የተከላካይ መስመር ተጫዋች፣ እርሱ በጀርመን፣ በእንግሊዝ፣ በስፔን በሀያላን ክለቦችን የኋላ መስመር በመጠበቅ በተከላካይነት ግዙፍ የሚባል አንጋፋ ተጫዋች ነው። ከእግር ኳስ ተጫዋችነቱ ባሻገር ፈገግታው የማይለየው፣ በሜዳም እንዲሁም ከሜዳም ውጭ በተጫዋችነቱ የሚታወቅ፣ ላልተወለደባት ግና የቤተሰቦቹ ሀገር ለሆነችው ሴራሊዮን የበጎነት አሻራውን እያሳረፈ የሚገኝ የተከላካይ መስመር ተጫዋች፣ ከወደ አፍሪካ የተገኘ፣ ዜግነቱ ጀርመናዊ፣ የሚጫወተውም ለጀርመን ብሔራዊ ቡድን። በዛሬው የስፖርት ዓለም መርሃ ግብራችን ስለዚህ ሰው የህይወት ታሪክ የምናስቃኛችሁ ይሆናል። አብራችሁ እንድትቆዩ ጋበዝናችሁ። አብራችሁን ቆዩ። አንቶኒዮ ሩዲገር የተወለደው በሀገረ ጀርመን ሲሆን ነገር ግን ቤተሰቦቹ በተለይ እናቱ የተገኘችው ከአፍሪካዊቷ ሀገር ሴራሊዮን ነው። አባቱ ጀርመናዊ ሲሆን ሩዲገር ግን ላልተወለደባትና ለእናቱ ሀገር ለሆነችው አፍሪካዊቷ ሴራሊዮን ግን ያለው ፍቅር የተለየ ነው። ሩዲገር ለሴራሊዮን ትልቅ ፍቅር ያለው፣ በሄደበት ዓለም አቀፍ መድረክ ሁሉ ባንዲራዋን ሳይዝ አይንቀሳቀስም። ይልቁንም ከፍ እያደረገም ያውለበልባለች። ከዚህ ባሻገር በሴራሊዮን ፋውንዴሽን በማቋቋም ለበርካቶች የስራ ዕድል ከመፍጠር ባሻገር በአገሪቱ በርካታ በጎ አድራጎት ስራዎችንና በርካታ የልማት ስራዎችን በመስራት የበርካቶችን ችግር መቅረፍ ችሏል። ይህ የቀድሞው የጣሊያኑ ክለብ ሮማ ተጫዋች የነበረው አንቶኒዮ ሩዲገር ከእንግሊዙ ክለብ ቸልሲ ጋር ስኬታማ ዓመታትን በማሳለፍ የአውሮፓ ቻምፒዮንስ ሊግ፣ ግዙፉን የእንግሊዝ ፕሪምየር ሊግ የመሳሰሉ ዋንጫዎችን ከፍ ማድረግ ችሏል። ይህ ተጫዋች ለስፔኑ ኃያል ክለብ ሪያል ማድሪድ በነፃ ዝውውር በማምራት ፊርማውን ካኖረ በኋላ ከፍተኛ ሚና እየተጫወተ ይገኛል። አንቶኒዮ ሩዲገር ከእግር ኳስ ተጫዋችነቱ ባሻገር በተለይ ከተጫዋቾች ጋር ሳቂታና ጨዋታ አዋቂ፣ በሁሉም ሰው ተወዳጅ እንደሆነ ይነገርለታል። ሩዲገር በእምነቱ የማይደራደር፣ እስልምናውን የሚወድ፣ በሄደበት ሁሉ እስልምናውን የሚያንጸባርቅናም የሚያመላክት ነው። በ2024 የአውሮፓ ቻምፒዮንስ ሊግ ውድድር ኃያሉ ክለብ ሪያል ማድሪድ ከእንግሊዙ ማንቸስተር ሲቲ ጋር ሲጫወቱም ሪያል ማድሪድ በአሸናፊነት አጠናቀቀ። ታዲያ ይሄኔ ነበር መጨረሻውን የፍጹም ቅጣት ምት የመታው እንዲሁም የማሸነፊያውን ግብ ያስቆጠረው አንቶኒዮ ሩዲገር ሜዳውን በተክቢራ ያደመቀው ይሄኔ ነበር።
Esto hacía presagiar de que va a ser una temporada difícil para el Real Madrid, porque obviamente sin Courtois.
ሩዲገር 1445ኛው ዓመተ ሂጅራ የረመዳን ወር ሲጀምር አላህ አንድ ነው በሚል ምልክት አሳይቶ ኢድ ሙባረክ ባለበት ፎቶ ጀርመናውያኖች ይህ የአሸባሪነት የአክራሪነት ምልክት ነው፣ ሊያብራራልን ይገባል ሲሉም ጥያቄ አቀረቡ። እርሱም እንዲህ ሲል መለሰ። ይህ የእኛ መገለጫ እንጂ የአክራሪነትና እንዲሁም የጽንፈኝነት መገለጫ አይደለም አለ። እንግዲያውስ ይባሰባችሁ አለናም በእንግሊዙ ኢትሃድ ስቴዲየም በተካሄደው የሪያል ማድሪድና የማንቸስተር ሲቲ የቻምፒዮንስ ሊግ ጨዋታ መጨረሻውን ፍጹም ቅጣት ምት ካስቆጠረ በኋላ አላሁ አክበር በማለት ሜዳውን በተክቢር አደመቀው። አዎ አላህ ትልቅ ነው አለ። Yes, አላሁ አክበር አለ።
Esto hacía presagiar de que va a ser una temporada.
ያኔ ቀድሞውኑ ሲነጋገሩበት የነበሩት፣ በአሸባሪነት ሲፈርጁት የነበሩት የአውሮፓ ግዙፍ ሚዲያዎች ይህንንም በፊት ገጻቸው ይዘው መውጣታቸውን ቀጠሉ። ይህ ግን ለአንቶኒዮ ሩዲገር ምንም ግድ አልሰጠውም። ሩዲገር ስለ ወደፊት እቅዱ ሲናገር እኔ በሴራሊዮን የተለያዩ ስራዎችንና ለበርካቶች እድል መፍጠር፣ በተለይ በባህር እየተሰደዱ የአሳ ነባሪ ሲሳይ የሚሆኑ ወጣቶችን ሀገራቸው ላይ ማስቀረትና የስራ እድል መፍጠር ነው ይላል አንቶኒዮ ሩዲገር። ኳታር ባስተናገደችው የ2022 የዓለም ዋንጫ ጀርመን ኳታር የሰብአዊ ጥሰት ፈጽማለች በሚል ሜዳ ላይ ባሳዩት ምልክት ሩዲገር አንዱ ነበር። በዚህም በርካቶች ሲወቅሱት ነበር። ነገር ግን ጀርመናውያን ይህንን ካላደረግኩኝ እነርሱ እንደ ራሳቸው ዜጋ የማይቆጥሩኝናም እንደ ስደተኛ የሚያዩ በመሆኑ ያኔ ከጓደኞቼ ጋር ለመመሳሰል ስል ይህንን ፈጽሜያለሁ ይላል ሩዲገር። በዛሬው ከስፖርቱ ዓለም ፕሮግራማችን ስለ አንቶኒዮ ሩዲገር በጥቂቱ አውጋናችሁ። ሳምንት በሌላ ሰው ታሪክ የምንገናኝ ይሆናል። እስከዛ ሰላም ለሀገራችን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መልካም፣ እንግዲህ የአንቶኒዮ ሩዲገርን የህይወት ታሪክ ሰምተን ተመለስን። በርካቶቻችሁ ከታሪኩ ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። በተለይ ይህ ጀርመናዊ በቀድሞ የጀርመናዊ ተጫዋቾች ላይ የሚደርሰው እሱ ላይም ለመድረስ ጥረት እየተደረገ ነበር። ከዚህ ቀደም እንደምናስታውሰው ሳሚ ኬድራ እንዲሁም ሜሱት ኦዚልን የመሳሰሉ በዜግነታቸው የጀርመን ነገር ግን ትውልዳቸው ደግሞ ቱርክ የሆኑ ተጫዋቾች የሚደርስባቸውን በሃይማኖታቸው ምክንያት የሚደርስባቸውን ጥቃት እናስታውሳለን። አንቶኒዮ ሩዲገርም እንግዲህ ረመዳን መጀመሪያ ላይ በለጠፈው የፎቶ ምክንያት ያሳየው ምልክት እንግዲህ የአሸባሪነት መገለጫ ነው በሚሉ በርካታ ወቀሳዎች እየደረሱበት ነበር። ነገር ግን የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ በኢትሃድ ስቴዲየም ሲያካሄድ ያንን በመድገም ቆራጥነቱን አሳይቷል። ይህም ለበርካቶች አርአያ ይሆናል ብለን ተስፋ በማድረግ ነው እንግዲህ ወደ እናንተ ያደረስነው። ከታሪኩ ብዙ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። ይህ ከስፖርቱ ዓለም ፕሮግራማችን ዋና ዓላማውም እንዲህ አይነት በስፖርቱ ዓለም ውስጥ ያሉ እስላማዊ ታሪኮችን እየመዘዘ ወደ እናንተ ማቅረብ ነው። ለዛሬ እዚህ ላይ እናበቃለን። ሳምንት በሌላ ስፖርተኛ ታሪክ የምንገናኝ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።